ኦዲፒና ኦነግ እርቀ ሰላም ማውረዳቸው፣ ያውም ደግሞ በባህላችን ለየት የሚያደርገው ነገር በባህላችን በአባገዳ እርቀ ሰላሙ መደረጉ፣ እነዚህ ሁለቱ ፓርቲዎችም በዚህ ህግ ለመተዳደር ፈቃደኛ መሆናቸውና ከእንግዲህ በኋላ ለአንዴና ለመጨረሻ ጊዜ ተኩስ አቁም ስምምነትና ምንም አይነት ደም መፋሰስ በኦሮሚያ ምድርም ሆነ በሌላ እንዳይኖር ማድረጋቸው ለእኛ ትልቅ እፎይታ ነው። በምሁራኖቻችን፣ በአባገዳዎቻችንና እንዲሁ በቄሮ በሀደ ሲቄዎች በጣም ኮርተንባቸዋል። የራሳችንን ችግር በራሳችን ያለምንም ሌላ ወገን ጣልቃ ገብነት ስንፈታኛው ራሳችን እንኳን ለኦሮሚያ፣ ለኢትዮጵያ፣ ለአፍሪካ ጥሩ ምሳሌ መሆን የሚችል ደስ የሚል በቃ በተግባር መጋጨት ያለ ነው። ትልቁ ግን ለሰላም ሁለቱም ዝግጁ ሆኖ እንደዚህ በጣም አስተማሪ በሆነ መንገድ ህዝቡን እፎይ ማሰኘታቸው በጣም እኔ ቃላት ያንሰኛል፣ እንዲህ ብዬ መናገር አልችልም።
ግጭት ነበረ። ያ ግጭት እርቅ በአባገዳ system እርቅ ተከናወነ። እርቁ በጣም የሚያስደስት እርቅ ነው። በባህላዊ ነው፣ ባህላዊ እርቅ ነው። ወይፈን ታርዶ ደም ፈሶ ነው። ብዙ ትላልቅ ሽማግሌዎች፣ ቄሮች፣ ቀሬዎች ገብተውበት ነው ሰላም የተፈጠረው ማለት ነው።
አብረን ተነጋግረን ሰላምን የሚያበላሸው ሌላው ሌላ ነገር ሰው ለመገደልና ሰው ደም ለማፈሰስ የማዞርትን እንደ ቅማል ከውስጣችን አንስተን ለመንግስት ማስረከብ እና ከአሁን በኋላ ህዝብም ሆነ ቄሮም ሆነ ኦሮሞም ሆነ ማንኛውም አማራም ቢሆን ትግሬም ቢሆን ማንኛውም ሰው ቢሆን ከአሁን በኋላ ሰላምን አብርደን ያለንበት ቦታ በሰላም እቺ አገሪቷ ብትኖር እኔ በጣም ነው ደስ የሚለኝ።